በባህር ዳር ደሴ ሀገረ ስብከት ማዕረገ ንፍቀ ድቁና፣ ማዕረገ አናጉስጢነስ፣ ማዕረገ መዘምርነትና ሚስጥረ ሜሮን ተሰጠ። በኢትዮጵያ ካቶሊካዊት ቤተ ክርስቲያን በባህር ዳር ደሴ ሀገረ ስብከት ሰኞ ነሐሴ 16 2014 ዓ.ም የፍልሰታ ለማርያም በዓል በተከበረበት ዕለት በብፁዕ አቡነ ልሳነ ክርስቶስ የባህር ዳር ደሴ ሀገረ ስብከት አቡን አማካኝነት ወደ ክህነት ከሚወስዱት አራት ንዑስ ማዕረጎች መካከል የመጀመሪያውና መግቢያ የሆነውን ማዕረግ መዘምር ለወንድም አማኑኤል በክርስትና ስሙ ለወንድም ስንታየው ገብረ ወልድ፣ ለሁለተኛው ማዕረግ ለመዘምር ተስፋዬ ሚካኤል የክርስትና ስም ለወንድም መብራቱ ጳውሎስ ማዕረገ አናጎስጢነስ፣ እንዲሁም ሶስተኛውን ንዑስ ማዕረግ ለአናጉስጢስ ገብረ ማርያም የክርስትና ስሙ ለወንድም አክሊሉ አስፋው ማዕረገ ንፍቀ ድቁና የተሰጠ ሲሆን፣ ከዚህ በተጨማሪ በባህር ዳር ኪዳነ ምሕረት ቁምስና ለስምንት ወጣቶች የሚስጥረ ሜሮን ተከናውኗል። ለእነዚህ ወጣት አገልጋይ ሴሚናሪዎች በተቀበሉት ወደ ክህነት የሚመራ ማዕረግ ጸንተው እንዲኖሩና በቃለ እግዚአብሔር አገልጋይነት ትጉ እንዲሆኑ በጸሎታችን ማገዝ እንደሚገባ ብፁዕ አቡነ ልሳነ ክርስቶስ ማሳሰባቸው የባህር ዳር ደሴ ሀገረ ስብከት ማህበራዊ ግንኙነት ክፍል በማህበራዊ ድረገጹ አስታውቋል። በተያያዥ መረጃ በሀገረ ስብከቱ ለተከታታይ 15 ቀናት ለሁለተኛ ዙር ለ72 ወጣቶች መንፈሳዊ ስልጠና የተሰጠ ሲሆን፣ ስልጠናው የቅድስት ጥሪ በክብርት ሲስተር ሰላም ብርሃኑ ከልበ ማርያም ልጆች ማህበር፣ የጳውሎስ አራቱ የስብከት ጉዞ በአቶ ሙሉቀን፣ የእግዚአብሔር እረኝነትና ጥበቃው በሚል ርዕስ በወንድም ስጦታው፣ የቅዱሳን ሕይወት፣ የቅዱስ ቁርባን መንፈሳዊነት በወንድም ራይ ሳሙኤል፣ አምስቱ የሙሴ መጽሐፍት በወንድም አሸናፊ ተክሉ፣ ኃጢአትና ውጤቱ እንዲሁም እምነትን የመከላከል ትምህርት በብፁዕ አቡነ ልሳነ ክርስቶስ አማካኝነት ስልጠናው መሰጠቱ ተገልጿል። ስልጠናውን ለወሰዱ ወጣቶች የምስክር ወረቀትም ተበርክቷል።